በሀገሪቱ የመጣውን ለውጥ ተከትሎ መንግስት በተለወጠ አስተሳሰብ ሪፎርም በማድረግ ወደሚፈለገው ግብ ለመድረስ ሲሰራ እንደቆየ መገለጹ ይታወሳል። ይህንን ሪፎርም በዋነኝነት የሚመራው የመንግስት የስራ ኃላፊ ስኬትን እንዲያስመዘግብ የሚያስችል ዝግጁነት መፍጠር ያስፈልጋል ነው ያሉት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው።
ከፍተኛ አመራር የውይይት መድረክ ነው። ከዚህ ውይይት በኋላ ቀጥሎ በዞን ልዩ ወረዳ እያለ የሚቀጥል ውይይት ነው። እዚህ የተገኛችሁ ከፍተኛ አመራሮች ከዚህ መድረክ በኋላ በየተልእኳችሁ ተመሳሳይ ውይይት እንደምትመሩ ታሳቢ አድርጋችሁ ውይይቱን አጽንኦት ሰጥታችሁ እንድትከታተሉ ያስፈልጋል። የውይይታችን ርዕስ በደም የተከበረ በላብ የታሰረ ዘላቂ ሰላምና ቀጣይነት ያለው እድገት ማረጋገጥ አስፈላጊነት ላይ ውይይት እናደርጋለን። ጠላቶቻችን ግንባር ላይ ገጥመን ድል ብናደርጋቸውም በሌላ ጎኑ ደግሞ ለልማቱ የዛን ያህል ቁርጠኝነት ስላልፈጠርን፣ በውስጣችን ዘላቂ ሰላምን ከማስፈን አኳያ የዛን ያህል ስላልሰራን ድላችን ሙሉ ሆኖ መቀጠል እየቻለ አይደለም። ስለዚህ ይህንን ጉዳይ በላባችን እናጽናው።
ኢትዮጵያ በታሪኳ ጠላቶቿን አሸንፋ ነፃነቷን ያስከበረች ሀገር እንደመሆኗ መጠን በልማቱ ጎዳና ያንን ማረጋገጥ አለመቻል ሊያስቆጭ ይገባል ብለዋል ርዕሰ መስተዳድሩ።
ደም የከፈልንለትን መስዋዕትነት በላብ ማጽናት አልቻልንም። ለምን የሚለውን አንዱ ስብራት ስለሆነ ይሄንን ችግር በደንብ ነቅሶ አውጥቶ መነጋገር ያስፈልጋል። አንዱ መንግስታችን፣ ፓርቲያችን በዚህ ረገድ ያለውን ክፍተት ፍንትው አድርጎ አሳይቶ በአመራር ደረጃ ተግባብቶ ከመላው ሕዝባችን ጋር ተግባብተን ኢትዮጵያ ወደሚገባት ከፍታ መውሰድ ይገባናል። ስለዚህ ወደ ከፍታችን ልንመጣ ከሆነ ባሉ ክፍተቶቻችን ተነጋግረን መስራት አለብን። የመልካም አስተዳደር እጦት፣ የሌብነት፣ የአገልግሎት አሰጣጥ ችግር የመሳሰሉትን እንዴት አድርገን ነው የምንቀርፈው? ከዚህ ችግር እንዴት ነው የምንወጣው? ምን ስናደርግ ነው የቆየነው? አሁን ከዛ ተምረንስ የተሻለ ነገር እንዴት መፈጸም እንችላለን የሚለውን በውይይታችን የምናይ ነው የሚሆነው።
ዘላቂ ሰላምና ቀጣይነት ያለው እድገት እንዲመጣ ከተፈለገ የፖለቲካ አመራሩ ርብርብ ማድረግ አለበት ያሉት የደቡብ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ጥላሁን ከበደ ኢኮኖሚያችን በአግባቡ ሊመራ ይገባል ብለዋል።
እነኚህ ገባ ብለን ያየናቸው ስኬቶች እንዲሁ በቀላሉ የመጡ አይደሉም። ለዚህ ነው በደም የተከበረ በላብ የታሰረ። የሚፈለገውም ሰላም፣ ምን አይነት ሰላም? ዘላቂ ሰላም፣ ዘላቂ ሰላም፣ ቀጣይነት ያለው እድገት። እድገት እናስመዘግባለን፣ ግን እድገት ቀጣይነት ያለው እድገት መሆን አለበት። የገጠመን ፈተና ተሻግረን ጦርነቱን አሸንፈን ከጦርነት ማግስት ኢኮኖሚያችን በአግባቡ ካልመራን ዘላቂ ሰላም ልናረጋግጥ አንችልም። ቀጣይነት ያለው እድገትም ልናረጋግጥ አንችልም። ስለዚህ በደንብ ዛሬ የምንነጋገረውም ገባ ተደርጎ የተዘጋጀውም ሰነድ ዘላቂ ሰላምና ቀጣይነት ያለው እድገት የማረጋገጥ ውጥኖች ላይ ነው በደንብ የምንነጋገረው። አመራሩ እንዲወያይና ፈጥኖ ወደ አባሉ ወደ ህዝብ ወርዶ በጊዜ የለንም አስተሳሰብ ወደ ተግባር ምዕራፍ መግባት አለብን።
አመራሩ ከዓለም አቀፍ እስከ ሀገራዊ ወቅታዊ ሁኔታን ተረድቶ ስራውን ሊሰራ እንደሚገባ ነው አቶ ጥላሁን ያሳሰቡት።
እንደ ሀገር ከምን ጊዜም በላይ በጣም በርካታ ጠላቶች አብረው ተደራጅተው ለማንበርከክ ለማፍረስ የተለያዩ ሴራዎችን ጭምር እየሰሩ በግልጽ ጦርነት ቢታወጅም በእጅጉ ፈተና በበዛበት አመርቂ ውጤት እያመጣን ያለንበትን የማይቀበሉ የማይስማማቸው በጣም በርካታ ኃይሎች አሉ። እነኚህ ኃይሎች ትላንትም ዛሬም ነገም ጠላት ሆነው መቀጠላቸው ስለማይቀር የምንጊዜም ጠላትን ማንበርከክ ወይም ደግሞ ማሸነፍ የምንችለው እኛ ጠንካራ ስንሆን ብቻ ስለሆነ የኢትዮጵያን ወይም ደግሞ የሀገራችን ጥንካሬ ማረጋገጥ የሚችለው አመራሩ ብቻ ነው። የአመራር ጠንካራ አመራር አሃድ ሲኖር ነው። አመራሩ ሲጠነክር ነው። አመራሩ ብቃት ሲኖረው ነው።
ስለዚህ አሁናዊ ሁኔታ የመጀመሪያው ገፊ ምክንያት መላው አመራራችን ዓለም አቀፋዊ፣ አህጉራዊ፣ አገራዊ አሁናዊ ሁኔታ በደንብ ተረድቶ አውቆ ከኛ ምን ይጠበቃል የሚለውን በደንብ የራሱን ተልዕኮ አገናዝበው ወደ ተግባር መግባት የሚችል አቅም ግንባታ ስላስፈለገ ነው። አቅም ግንባታ፣ አቅማችን በተለይም የተግባር የውጤታማነት አቅም የሁሉም አመራር ባለንበት ሁላችንም መረባረብ ስላስፈለገ ነው።
የተደራጀ ሌብነት ዋናው የምንታገለው ጉዳይ መሆኑ ሊታወቅ ይገባል ብለዋል ኃላፊው።
የፓርቲና መንግስት የተጠያቂነት መሀል ሚዛን፣ በተለይ ተጠያቂነት መሀል ሚዛን በመንግስትና በፓርቲ መካከል ያለው ግልጽ የሆነ ሁኔታ አስቀምጠን መሄድ ስላለብን የመሀል ሚዛን መፍጠር አስፈላጊ ስለሆነ፣ ሶስተኛው የተደራጀ ሌብነት ላይ ቀይ መስመር ማስመራችን፣ ብዙ ርቀት እንዳንጓዝ ህዝባችን የሰጠውን trust፣ አመኔታ፣ ፓርቲው ይቀይራል፣ መንግስት ይቀይራል፣ ለውጥ እናያለን ብሎ trust ሰጥቶናል፣ አይተናል። ይህን trust እየሸረሸረ ያለ የተደራጀ ሌብነት ቀይ መስመር ነው፣ የምንታገልበት ነው።
የአመራር የውይይት መድረኩ ያለፉትን ጠንካራ ጎን የሚያነሳ፣ ከደካማ ጎኖች ትምህርት የሚወስድ መሆን እንዳለበት ነው አቶ ጥላሁን ከበደ የተናገሩት።
ውይይት ያካሂዳል። ውይይት ስናካሂድ ከምንም በላይ በፓርቲያችንና በመንግስት እስካሁን በዚህ በለውጡ ጊዜ ባለፉት 4 ዓመታት ስራ ውስጥ ከገባን በኋላ በጠንካራ ጎኖች ሊነሱ የሚገቡ ነገሮች boldly እያነሳ መነጋገር፣ optimistic ሆነን በጠንካራ ጎኖች ምንድናቸው የታዩት የሚለውን ነፃ ሆነን ማንሳት መነጋገር፣ ደካማ ጎኖቻችንስ ደግሞ መደበቅ የለብንም። ፍንትው አድርገን ጠንካራ ጎኖቻችንን እንዳነሳን ደካማ ጎኖቻችን ደግሞ ሂስ ማድረግ አለብን፣ ማረም አለብን።